መሐረነ ክርስቶስ።
አቤቱ የሆነብን አስብ እግዚአብሔር።
ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። የዓለም ጤና ድርጅት የዓለምን ሕዝብ እየመረዘ ነው። ወደ እግዚአብሔር እንጩህ፣ ራሳችንን እንጠብቅ፣ እግዚኦ እንበል። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን አሁን ዓለም ላይ እየተካሄደ ስላለው ሕዝብን የማጥፋትና የሰይጣን ለማድረግ የዓለም ጤና ድርጅት እያደረገ ስላለው ሴራ ሰሞኑን አስደንጋጭ ዜና ሰምተናልና ስለዚህ የምንላችሁ ይኖረናል። አብራችሁን ቆዩ። በአሁኑ ሰዓት በዓለም የዜና አውታሮች የሰውን ቀልብና ጆሮ የሳበ አንድ ታላቅ ነገር አለ። እርሱም የኮቪድ-19 በሽታ ክትባት መገኘት ነው። ይህ ዜና እኛንስ አስደስቶን ይሆን ወይስ አስደንግጦን ይሆን? ሊያስደነግጠን እንጂ ሊያስደስተን አይገባም። ምክንያቱም የክትባቱ ምንነት እጅግ አስደንጋጭ ስለሆነ። በመጀመሪያ የኮቪድ-19 በሽታ እንዴት ተከሰተ ወደሚለው ስንመጣ ኮቪድ-19 በሽታ ሰው ሰራሽ የሆነ ምክንያታዊ በሽታ ነው። ሆን ተብሎም በዓለም በጤና ድርጅትና በሳይንቲስቶች የተፈበረከ በሽታ ነው። ምክንያቱም ምክንያታቸው አንድና አንድ ነው። የዓለምን ሕዝብ የሰይጣን አምላኪዎች ለማድረግ በዓለም ላይ እግዚአብሔርን የሚወዱና የሚፈሩ ብሎም የሚያመልኩ ሕዝቦችን ከዓለም ለማጥፋትና ብሎም የተቀሩትን የሰይጣን ለማድረግ እጅግ ብዙ ነገር በተለያየ መንገዶች እየተሰራ ይገኛል። በተለይ ደግሞ በዓለም ጤና ድርጅት በኩል ኮቪድ-19 የዚህ አካል ዋነኛው ነው። በሽታው መጣ ተባለ፣ የዓለምን ሕዝብ ማስጨነቀ። ወዲያው ደግሞ መፍትሄው ተገኘ ተባለ። ዋናው ምክንያት እዚህ ላይ ነው። ይህ የተገኘው መፍትሄ ምንድን ነው? ክትባቱስ ምንድን ነው? እውነት እነሱ እንደሚሉት የኮሮና በሽታ መከላከያ ነውን? መልሱ ግን አይደለም ነው። ምክንያቱም ይህ የኮቪድ-19 በሽታ ክትባት ተብሎ ሰሞኑን መነጋገሪያ የሆነው የሰይጣን ተከታዮችና ሰይጣን አምላኪዎች፣ የአውሬው ተላላኪዎች የሰውን ልጅ ሆን ብለው ለማጥፋትና የሰይጣን ለማድረግ የቀመሙት ዘግናኝ ነገር ነው። መድኃኒት ተብሎ የመጣው ይህ ክትባት የተሰራው የ14 ሳምንት የሆነ የወንድ ልጅ ውርጃ ከሳምባ ክፍል ውስጥ የተሰራ ነው። ይህ እጅግ የሚከብድ ነው። አንዲት ሴት ካስወረደችው ውርጃ ውስጥ ክትባት ተሰራ ተብሎ መጥቷል። ዓላማውስ ምንድን ነው? ይህንን እነርሱ ያውቁታል። የዓለም ጤና ድርጅት እየሰራ ያለው ሴራ ምንድን ነው? የ14 ሳምንት ከሆነው የሞተ ሕፃን ክትባት መስራት ህዝቡን ምን ሊያደርጉ ታስበው ይሆን? ለዚህ ንጹህ ህዝብም ይህን ዘግናኝ ነገር ክትባት ብለው የዓለምን ህዝብ እየከተቡ ይገኛሉ። ይህ ክትባት 14 ቀን ከሆነው ከሞተ ሕፃን ወይም በውርጃ መልክ ከተገኘ ሕፃን እንደሰሩት MRCS ብላችሁ ጎግል ብታደርጉ ያመጣላችኋል። እደግመዋለሁ፣ MRCS ብላችሁ ጎግል ብታደርጉ ያመጣላችኋል። የኮቪድ-19 ክትባት ብላችሁ search ስታደርጉ ሙሉን ታገኙታላችሁ። ይህንን ነው እንግዲህ የኮሮና በሽታ መድኃኒት ነው ብለው በክትባት መልክ ያመጡልን። ይህንን ክትባትም ከኢትዮጵያ ውጭ በተለያዩ ዓለማት ተጀምሯል። በአሜሪካ፣ በእንግሊዝ፣ በአውሮፓም፣ በእስያም፣ በህንድ ክትባቱ እየተሰጠ ይገኛል። ሰሞኑንም ወደ ኢትዮጵያ እንደሚገባ ፋና ቲቪ ዘግቧል። ኢትዮጵያውያን ይህንን ፕሮግራም የሰማችሁ ሁሉ እባካችሁ የሰማችሁ ላልሰማ እየነገራችሁ ከዚህ ዘግናኝ ክትባት ራሳችሁን ጠብቁ። ይህ ክትባት ሕይወትን የሚያሳጣና ሙሉ በሙሉ የሰይጣን ተገዢ የሚያደርግ እንደሆነ አያጠራጥርም። የአንድ የሞተ ሕፃን ከሰውነት አካል ውስጥ የተሰራ ክትባት እውነት ለኛ ይበጀናል? ፈጽሞ ይህንን ክትባት እንቃወም፣ እንቢ እንበል። ኖረን የሰይጣን ከምንሆን ሞተን የጌታ ብንሆን ይሻለናልና። ይህ ዘመን የአውሬው ዘመን ነው። በተለያዩ መንገዶች የሰውን ልጅ ሰይጣን ወደ ራሱ እያደረገ ይገኛል። ይህ ክትባትም አንዱና ዋነኛው አካል ነው። በነ አሜሪካ ሊጀመር ነው ሲባል እንኳን ምንኛ አስጨንቆን ነበር። አሁን ግን ዓለምን አዳርሶ ኢትዮጵያ ሊገባ እንደሆነ ከትላንት በስቲያ ፋና ቲቪ በዜናው አስታወቀ። በዜናው ላይ የተጋበዙት ዶክተር ታምራት አበበም እንዲህ ብለዋል። እስከ ዛሬ ካሉ ወረርሽኞች ይሄ በቶሎ ክትባት የተገኘለት ነው ብለዋል። ልብ አድርጉ። እስከ ዛሬ ዓለማችን ላይ ብዙ በሽታዎች አሉ መድኃኒት ያልተገኘላቸው። ይህ የኮሮና በሽታ ግን እንዴት በቶሎ ክትባቱ ሊገኝለት ቻለ? እዚህ ጋር ማስተዋል ያስፈልጋል። ክትባቱ በቶሎ የተገኘበት ምስጢር ምንድን ነው? ይህ ግልጽ ነው። ይህ ዘመን የአውሬው ዘመን ነው። ሰዎችን እያጠመደም ይገኛል። ዶክተር ታምራት አበበ ኢትዮጵያም ለመቀበል ዝግጅት ላይ እንዳለች ተናግረዋል። ክትባቱም በኢትዮጵያ ለጊዜው 20% ዜጎቿን ለመከተብ ተዘጋጅታለችም ብለዋል። ከትንሽ ጊዜ በኋላም ከ60 እስከ 70% የሚሆኑ ኢትዮጵያውያን እንደሚከተቡ ተናግረዋል። ወደፊትም እያንዳንዱ ግለሰብ እንደሚከተብ ዶክተር ታምራት አበበ ገልጸዋል። ክትባቱ የጎንዮሽ ጉዳት አለው ወይ ተብለውም ሲጠየቁ አዎ የጎንዮሽ ጉዳት ሊኖረው ይችላልም ብለዋል። እንግዲህ እዚህ ጋር ልብ ልንል ያስፈልጋል። እንግዲህ ዶክተሮች ራሳቸው የጎንዮሽ ጉዳት አለው ካሉ ፍጻሜው ምን ሊሆን እንደሚችል መገመት አያዳግትም። ውድ የኢትዮጵያ ሕዝብ ሆይ እንጠንቀቅ፣ እንንቃ። ክትባቱ ግዴታ ቢሆንም እንኳ እንቢ እንበል። እባካችሁ እንንቃ። ከሞተ ሕፃን የተሰራ ክትባት ምን ችግር እንደሚያመጣብን አናውቅምና ነገ ምን አይነት ችግር እንደሚፈጥርብን አናውቅም። ምናልባትም አውሬው አይምሯችንን የሚቆጣጠርበት መንገድ ሊሆንም ይችላል። እናስተውል። ይህ የአውሬው ዘመን ነው። የዓለም ጤና ድርጅት ይህንን ክትባት ለምን አዘጋጀው? ዶክተር ቴዎድሮስ አድሃኖም ለምን ከዚህ ሁሉ የዓለም ታላላቅ አገራት ዶክተሮችና ታላላቅ ሳይንቲስቶች ይህንን ሰው መረጡት? ይህ በራሱ ትልቅ ጥያቄ ያስነሳል። ይህ ክትባት ሰውም ሁሉ እንዲከተበውም ፈልገዋል፣ በተለይ ደግሞ ኢትዮጵያውያን። ምክንያቱም ኢትዮጵያ የኢሉሚናንቲዎች ታላቋ ጎላቸው ናትና። ይህ ሁሉ ምስቅልቅል ነገሮች በአገራችን ላይ እየተፈጠሩ ያሉት ከጀርባቸው ያሉት የዓለም መንግስታትና የጥልቁ አባሎች ኢሉሚናንቲዎች ናቸው። ኢትዮጵያ ለነሱ አትመቻቸውምና፣ ኢትዮጵያ ሀገረ እግዚአብሔር ናትና። ይህ ዘግናኝ ክትባትንም አሁንም ደግመን እንላለን፣ እንቢ እንበል፣ ግዴታም ቢሆንም እንኳ፣ ምክንያቱም በአሜሪካ ውስጥ ግዴታ እንደሆነ የሚል ሕግ ወጥቶ ነበር። ክትባቱን የማይከተብ ሰው በግዳጅ በጸጥታ ኃይሎች እየተያዘ እንዲከተብ ተብሎ ነበር። ግን እስካሁን ይህ ተግባራዊ እንደሚሆን መረጃው የለንም። በዚያም ተባለ በዚህ ይህ ክትባት የሰው ልጆች ሁሉ እንዲከተቡት በሳጥናኤል ዘንድ እጅግ ተፈላጊ ሆኗል። እኛ የእግዚአብሔር ልጆች ነንና አንታለል። ሳጥናኤል ሊያታልለን አይችልም። እኛም እናሳፍረው። የኢሉሚናንቲዎች ዓላማ ለሐሰተኛውና ለተጣለው አውሬ ሰዎችን ማስገዛት ነውና ከዚህ ክትባት ራሳችንን እንጠብቅ። የሕክምናውንም ዘርፍ የተቆጣጠሩትም ለዚህ ነው፣ ግባቸውን የሚያሳኩበት ዋናው ምክንያት ነውና። አዲሱን የጥልቁን ንጉሳቸውን ለማንገስ ተዘጋጅተው ጨርሰዋል። ዓላማቸውም ህዝቡን መቀነስ ነው። ከ7 ቢሊዮን የዓለም ህዝብ ውስጥ 500 ሺህ ሚሊዮን ብቻ ነው እነርሱ የሚፈልጉት። ለዚህም ነው የዓለም ጤና ድርጅትና ሳይንቲስቶች ይህንን ክትባት ያዘጋጁት። ሳይንቲስቶች የዓለም ጠላቶች ናቸውና። አስቀድሞ እግዚአብሔር የሰው ልጅ በመልኩና በአምሳያው በአርአያው ፈጥሮ ነበር። እነርሱ ግን የሰው ልጅ ከዝንጀሮ ተገኘ ብለው በትምህርት መልክ አስተማሩን። የዓለም ጤና ድርጅትም እንደዚሁ። የተጣለው ዲያብሎስ በእነዚህ በሁለቱ ቁልፍ ነገሮች ነው በተለይ የዓለምን ሕዝብ ለማጥቃት ምክንያት ያደረገው። እኛም እንቅደመው፣ እናስተውል። ደግሜ እላለው፣ ክትባቱን እንቃወም። ስለ ክትባቱ በትንሹም ቢሆን አውቀናልና እንቢ እንበል። ኮረናን ፈርተን ዛሬ ብንከተብ ክትባቱን፣ እነሱ የሚወጉን ክትባት ከኮረና የበለጠ መድኃኒት የሌለው ክፉ ደዌ አምጥቶብን ወደ ሞት የሚልከን ሊሆን ይችላል። ምክንያቱም እነሱ እንኳን የጎንዮሽ ጉዳት ችግር ሊያመጣ ይችላል ብለዋልና። ከክትባቱ ይልቅ በእግዚአብሔር ቸርነት እንመካ።
እርሱ አያሳፍረንም። ወደ እግዚአብሔር እንቅረብ፣ ክትባቱንም ቢንበል። እግዚአብሔር ከኛ ጋር ይሁን። አሜን። አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።
አቤቱ የሆነብንን አስብ፣ በላያችን ላይ የወደቀውንም መከራ ተመልከት። ርስታችን ለእንግዶች ቤቶቻችንም ለሌሎች ሆኑ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 1።
አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር። አቤቱ የሆነብን አስብ እግዚአብሔር።
አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር። አቤቱ የሆነብንን አስብ እግዚአብሔር።